በኢትዮጵያና በሶማሊያ መካከል የተፈጠረውን አለመግባባት በማሸማገል መፍትሄ እንዲገኝ በሁለት ዙር የሞከረችው ቱርክ ጥረቷን ከሀገራቱ ጋር በተናጠል ልትቀጥል መሆኑን አስታወቀች። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን እንዳስታወቁት ኢትዮጵያ ከሶማሊላንድ ጋር በተፈራረመችው ስምምነት ምክንያት የተፈጠረውን የአፍሪካ ቀንድ ውጥረት ለማርገብ ሶስተኛውን ዙር ንግግር ከአገራቱ ባለስልጣናት ጋር በተናጠል ለማካሄድ ታቅዷል። ከኢትዮጵያና ከሶማሊያ ጋር የቀረበ ግንኙነት ያላት ቱርክ በሁለቱ ሀገራት መካከል አለመግባባት መፈጠሩን ተከትሎ ከሶማሊያ ጋር ወታደራዊ ትብብርን ጨምሮ በበርካታ ዘርፎች በጋራ ለመስራት የሚያስችላት ስምምነት ላይ መድረሷ ይታወሳል። በተመሳሳይም ቱርክ ከኢትዮጵያ ጋር ለዓመታት የዘለቀ ምጣኔ ሀብታዊ እንዲሁም ወታደራዊ ትብብር እንዳላት ይታወቃል። ቱርክ በአገራቱ መካከል የተፈጠረው ውጥረት እንዲረግብ ለማስቻል አንካራ ውስጥ የሁለቱን ሀገራት ባለስልጣናት በማነጋገር መፍትሄ እንዲገኝ ስትጥር ቆይታለች። ነገር ግን በንግግሩ ይህ ነው የሚባል ውጤት ላይ ሳይደረስ በመቆየቱ ሌላ ዙር ውይይት እንደሚካሄድ ሲጠበቅ ነበር። ባለፈው ማክሰኞ መስከረም 7 ሶስተኛው ዙር ውይይት እንደሚቀጥል ቢጠበቅም መሰረዙ ተገልጿል። የቱርኩ የውጭ ጉዳይ ሚኒስትር ለአናዶሉ እንደተናገሩት በአንካራው ንግግር ሁለቱ ሀገራት በተወሰኑ ነጥቦች መቀራረብ በመቻላቸው ለተፈጠረው ችግር መፍትሄ ሊገኝ እንደሚችል ተስፋ አለ። በሌላ በኩል ኢትዮጵያ ህገወጥ በሆነ መንገድ ወደ ፑንትላንድ የጦር መሳሪያ እየላከች ነው ስትል ሶማሊያ ከሳለች። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዛሬ ባወጣው መግለጫ የኢትዮጵያን ድርጊት በብርቱ እንኮንናለን ብሏል። ይህ አይነቱ ያልተገለጸ ህገወጥ የጦር መሳሪያ በኢትዮጵያ ድንበር በኩል የግዛት አካል ናት ወደምትለው ፑንትላንድ ክልል እየገባ ስለሆነ ድርጊቱ እንዲቆም አሳስባለሁ ብላለች ሶማሊያ። ይህ ድርጊት የሶማሊያን ሉዓላዊነት የሚዳፈር ከመሆኑን ባሻገር ቀጠናውን ወደ ትርምስ እንዲያመራ ቦይ የሚከፍት ሊሆን ይችላል ብላለች። በዚህ መግለጫ እንደተመለከተው ኢትዮጵያ ሁለት የጭነት መኪና ጦር መሳሪያ ያለ ሶማሊያ እውቅና በድንበር በኩል አሳልፋለች ስትል ሶማሊያ ከሳለች። መግለጫው ይህ ድርጊት በኢትዮጵያ ሲፈጸም የመጀመሪያው አይደለም ብሏል። ከዚህ ቀደም ወደ ጋልሙደግና ባይዶዋ ክልሎች በአየር ጦር መሳሪያ ተሸጋግሯል ተብሏል። ኢትዮጵያ ከዚህ ድርጊቷ እንድትታቀብና ዓለም አቀፉ ማህበረሰብም ድርጊቱን እንዲያወግዝ መግለጫው ይጠይቃል። በጉዳዩ ላይ ወደ ኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ በተደጋጋሚ ብንደውልም ምላሽ አላገኘንም። ግብጽ የሚገኙ ኢትዮጵያውያን በማንነታቸው እንግልትና ጉንተላ እንደሚደርስባቸው ለቢቢሲ ተናገሩ። በተለይም በኢትዮጵያና ግብጽ መካከል የፖለቲካ ግለቱ በጨመረ ቁጥር ትንኮሳው ይበረታብናል ሲሉ በዚያ በስደት የሚኖሩ ነዋሪዎች ገልጸዋል። በካይሮ የኦሮሞ ማህበረሰብ ኃላፊ ግብጽ ሰራዊቷን ወደ ሶማሊያ ድንበር አስጠግታለች ከተባለ በኋላ ቢያንስ 75 ኢትዮጵያውያን መታሰራቸውን እንደሚያውቁ አስረድተዋል።
Hedduudha. Ani kana jedhee siin himu namni
በጣም ብዙ ናቸው የታሰሩት። ቁጥሩን በትክክል ልነግራችሁ አልችልም። ከአማራም ከኦሮሚያም ከትግራይም የሆኑ ታስረዋል። እኔ የማውቀው ግን ከኦሮሞ ማህበረሰብ ወደ 75 ሰዎች መታሰራቸውን ነው።
ሌላው በካይሮ በስደት የሚኖሩት ኢትዮጵያዊ ፖሊሶች ብቻ ሳይሆን ሐኪሞችና ባለሱቆችም ሳይቀሩ ያንገላቱናል ብለዋል።
ትልቅ ፍራቻ ያለው እኛ አሁን በዚህ ሀገር ሰዎቹ የኛ ወታደር አንድ ከሞተ የእናንተን የኛ እንደምናደርገው ታያታላችሁ፣ እናንተ አንተውም ብሎ እንትን እያሉ ነው አሁን እዚህ ያሉት። በመንግስት በኩልም ደግሞ ያው ጥላቻ አለ፣ እስር አለ፣ እያሰሩ እንትን እያሉ ወደ እስር ቤት እያስገቡ ነው። መንገድ ላይ አይቶ አሁን እኛ በተለይ ብዙ በቃ refugee ነው ያለው። ከነ refugee መሀል እነሱ አሁን focus እንትን ያደረጉት ኢትዮጵያዎች ናቸው። ሌላ ቀርቶ ከቤት ወጥቶ ዳቦ ገዝቶ መመለሱ አስቸጋሪ ሆነ።
አስቸጋሪ
ከተያዙ ደግሞ ማሰር ብቻ ሳይሆን ዘረፋ አለ።
አሁን ለምሳሌ እኛ ኬንያ ናይሮቢ ነው ያለነው። ስደተኞች ህገወጥ የሚሆኑ ህጋዊ የሚሆኑ ፖሊስ እንደዚህ አይነት ነገሮችን ያደርጋል፣ ያስራል፣ ገንዘብ ይጠይቃል። የእናንተ ምንድን ነው የተለየ የሚያደርገው? ከፖለቲካው ጋር የተያያዘ ነው ብላችሁ እንድታምኑስ ያረጋችሁ ነገር ምንድን ነው?
ከፖለቲካ ጋር የተያዘ ነው፣ የተያዘ ነገር ነው።
እንዴት አወቃችሁ?
እንዴት አወቀን? አሁን አንደኛ እነሱ አሁን ወታደሮቹ ፊት ለፊት አንድ ሰው ከመታኝ እኔ police station ሲሄድ ዶሴ ወይም እንትኑን ለመክፈት ሲሄድ አንተ ኢትዮጵያዊ አይደለም እንዴ? ዝም ብለህ የኛ ሰው ልትከሰስ ነው ሂድ ብሎ ያባርራል በመንግስት በኩል።
ከዚህ በፊትም የደወልኩላቸው ካይሮ የሚኖሩ ኢትዮጵያውያን እንደነገሩኝ ይሄ በፖሊስ አካባቢ አንዳንድ የስራ ቦታም አካባቢ የሚደርስ በደል ነበረ በፊትም። አሁን የፖለቲካ ትኩሳቱ በግብጽና በኢትዮጵያውያን መሀል እየተጋጋለ ከመምጣቱ ጋር ተያይዞ ምን የተለየ ነገር አለ?
የተለያየ ነገር በመንግስት በኩል አሁን መያዝ ነው የበዛ።
እስር በዝቷል።
አዎ።
ችግር አለ፣ ችግር አለ። ያው በእኛ በሀገራችን ያው በኢትዮጵያነት ስለ ውሃ ስለ ይሄ ምን ብሎ ሁሉ ህዝብ በእኛ ላይ ይነሳል።
ምን ይሏችኋል? ለምሳሌ ግብፃውያን ሲያገኟችሁ ኢትዮጵያውያን መሆናችሁን
ግብፃውያን ያው በውሃ በኩል ውሃ ነው እናንተ ነው እንደዚህ ያቋረጣችሁ እያሉን እኛን ያስቸግራሉ። መውጫና መግቢያ የለንም። ሰሞኑ ሶማሌ ምናምን የሚባለው የተነሳውን እንትን እኛን ሰዎቹን ያስፈራራሉ። በጣም ፍርሃት ውስጥ ነው ያለነው።
በአንተ ወይም በጓደኞችህ የደረሰ ነገር ካለ ንገረን።
የደረሰ ነገር ያው ፍርሃት አለን። ያው ሰውን ይይዛሉ፣ ያስራሉ። እናንተ ነው እንደዚህ የምታደርጉት። በየትም በኩል ችግር አለብን።
በሌላ ስደተኛ
በሌላ ስደተኛ ላይ ምንም ችግር የለም። እኛ ጋር ነው እንጂ ችግር ያለው በኢትዮጵያዊነት። የወንድ ስራ የለም፣ ሴቶች ነው የሚሰሩት። ሴቶች ከስራ ቦታ ሲመጡ እነሱን በመንገድ ላይ በወረቀት ወረቀት እያሉ ገንዘብ ይወስዳሉ። መንገድ ላይ በዛ ላይ ይታሰራሉ። ኢቃማ እያላቸው
መኖሪያ ፈቃድ እያላቸው
በሁሉም በኩል ችግር አለብን።
የሚናገሯችሁ መጥፎ ነገር አለ? ኢትዮጵያዊነታችሁን መሰረት ምን ይሏችሁ?
አዎ አለ፣ አዎ አለ። በጩቤ መውጋት አለ፣ ማስራት አለ። ደግሞ ሴቶቹን መንገድ ላይ ይዞ ወስዶ 3-4 ቀን አሳድሮ በአራት ሰው በሶስት ሰው በአምስት ሰው ግፍ እየሰሩበት አሳድሮ ይለቃሉ። ሰላም የለም። ከኛ ላይ ውሃ የቆረጣችሁ ነው አይደለም ይለኛል። እንኳን ዶክተሩ እንኳን የተማሪው ሰው
ሊታከሙ ሄደው
አዎ እንደዛ ይለናል። አዎ።
ባለፈው ዓመት ተቋርጦ የነበረው የቅድመ መደበኛ ወይም ኬጂ የእንግሊዝኛ ቋንቋ ትምህርት በድጋሚ ሊጀመር ነው። ይህን ውሳኔ ተከትሎም የአዲስ አበባ ከተማ ትምህርት ቢሮ ለቅድመ መደበኛ ትምህርት ያዘጋጀው የእንግሊዝኛ ቋንቋ የተማሪዎች መጽሐፍና የመምህራን መምሪያ ለመንግስት ትምህርት ቤቶች መሰራጨቱን ቢቢሲ ያነጋገራቸው ርዕሰ መምህራንና መምህራን ገልጸዋል። ህጻናት ወደ አንደኛ ክፍል ከመሸጋገራቸው አስቀድሞ ባለው ቅድመ መደበኛ ደረጃ ለሚማሩ ተማሪዎች ሲሰጥ የነበረው የእንግሊዝኛ ትምህርት የተቋረጠው በ2016 ዓ.ም አዲስ ስርዓተ ትምህርት መተግበር በመጀመሩ ነው። ለመጀመሪያ ጊዜ የተዘጋጀው የቅድመ መደበኛ ስርዓተ ትምህርት ከዚህ ቀደም ለኬጂ ተማሪዎች ትምህርት ሲሰጥ የነበረበትን መንገድ የቀየረ እንደነበር ይታወሳል። አዲሱ ስርዓተ ትምህርት የቅድመ መደበኛ ትምህርት በሌሎች ደረጃዎች እንደሚደረገው ሂሳብ፣ ሳይንስ፣ ቋንቋ በሚሉ የትምህርት አይነቶች እንዳይከፋፈል ያደረገ ነው። ይህን ተከትሎም ካለፈው ዓመት ጀምሮ የቅድመ መደበኛ ደረጃ ተማሪዎች እየተማሩ ያሉት ሁሉንም ትምህርቶች በአንድ ላይ በያዘ መጽሐፍ ነው። በሁሉም የቅድመ መደበኛ ደረጃዎች ላይ የሚሰጠው ትምህርት በሙሉ በህጻናቱ የአፍ መፍቻ ቋንቋ ብቻ እንዲሆን ተደርጎ ነበር። የእንግሊዝኛ ቋንቋም ከትምህርት ዝርዝር ውጪ እንዲወጣ ተደርጎ ነበር። ይህ ስርዓተ ትምህርት ህጻናቱ ከአንደኛ ክፍል በፊት በእንግሊዝኛ ቋንቋ እንዳይማሩ ማድረጉ በወላጆችና በተለይም በግል ትምህርት ቤቶች ዘንድ ቅሬታን ፈጥሮ ነበር። በዚህ ሳምንት በተጀመረው አዲሱ የትምህርት ዘመን ተቋርጦ የነበረው የቅድመ መደበኛ ተማሪዎች የእንግሊዝኛ ቋንቋ ትምህርት እንደሚጀመር በአዲስ አበባ የሚገኙ ሶስት የመንግስት ትምህርት ቤቶች ለቢቢሲ ተናግረዋል። ቢቢሲ ያነጋገራቸው ትምህርት ቤቶች በ2017 ዓ.ም የቅድመ መደበኛ ትምህርት ውስጥ የእንግሊዝኛ ቋንቋም እንዲካተት በከተማዋ ትምህርት ቢሮ እንደተገለጸላቸው አስታውቀዋል። በከተማዋ ከሚገኙ ትምህርት ቤቶች አንዱ የሆነው የደጃዝማች ወንዲራድ ቅድመ መደበኛ አንደኛና መካከለኛ ደረጃ ትምህርት ቤት ለቅድመ መደበኛ ተማሪዎች የእንግሊዝኛ ቋንቋ መምህራን መመደቡን ባልደረባችን አማኑኤል ይልቃል ያነጋገራቸው ምክትል ርዕሰ መምህር አቶ ሳምሶን አዳፍሬ ተናግረዋል።
ትክክል ነው። የመምህራን ስልጠና እየተሰጠ ነው። በ2017 ተግባራዊ ይደረጋል። ክፍለ ጊዜ መድበናል። እኛ ጋር ራሱ KG ላይ እንግሊዝኛ መምህራን መድበን መጽሐፍቱን በ soft copy ነው የመጣልን፣ በ hard copy ገና ነው ተብሎ አድለን ክፍለ ጊዜ መድበናል። በሁለቱም ስርዓተ ትምህርት በአፋን ኦሮሞም አማርኛውም የእንግሊዝኛ የሚያስተምሩ መምህራኖች ሁሉ እሱን ስልጠና ሰጥተውልናል።
ባለፈውም እንደዚሁ በተመሳሳይ ሲቋረጥ ዘገባ ሰርቼ ነበር። የዛኔ ሲነሳ የነበረው ህጻናት አሁን በብዙ ትምህርት መጨናነቅ የለባቸውም፣ ጨዋታ መሰረት ያደረገ ትምህርቱም ቀለል ያለ ሳይጫንባቸው መሆን አለበት በሚል አይነት እሳቤ ነበር። አሁን ላይ እንደው ሲጀመር እንደው በምን ምክንያት እንደተጀመረ ወይ አሁን ይህን ሀሳብ ለውጥ ያመጣውን ምክንያት ተገልጾ ይሆን?
ተገልጿል። አንደኛ ትምህርት ቢሮ ጉባኤ አድርጎ ሁሉንም የትምህርት ቤት ርዕሰ መምህርና ምክትል ርዕሰ መምህራን ሰብስቦ አንደኛ ከወላጅ የመጣ ጥያቄ ነበር። ሁለተኛ በዚህ በሳይንስ ትምህርትና በእንግሊዝኛ ትምህርት ተማሪዎች በጣም ዝቅተኛ ውጤት ስላመጡ ተብሎ ለ2017 እቅድ ውይይት ላይ ከዚህ ቀደም ተወያይተን ነበር እና ለምንድን ነው የሚል ጥያቄ ተነስቶ ነበር። አጠቃላይ አንደኛ የእንግሊዝኛ ትምህርት መሻሻል ካለበት ከ KG ጀምሮ መሰጠት አለበት። ያ ነው ከወላጅ የመጣ ግፊት አለ፣ ከመምህራን የመጣ ግፊት አለ። እንደውም እኛ የተባልነው የሚገርም የተሻሉ የእንግሊዝኛ መምህራኖችን አውርዳችሁ KG ላይ እንዲያስተምሩ የሚል ሀሳብ ሁላ ስብሰባ ላይ ተነግሮ ጠንካራ መምህራኖች ማለት ነው።
በተጨማሪም በህጻናቱ የትምህርት ክፍሎች ግድግዳ ላይ ከአማርኛ በተጨማሪ የእንግሊዝኛ ፊደላት እንዲጻፉ መደረጉን ርዕሰ መምህሩ አክለዋል። እንደ ጀሞና መሰረተ እድገት ባሉ ቅድመ መደበኛና አንደኛ ደረጃ ትምህርት ቤቶች ተመሳሳይ አይነት ዝግጅቶች መደረጋቸውን ቢቢሲ አረጋግጧል። የአንደኛ ዓመት የቅድመ መደበኛ ተማሪዎች በአንድ ቀን በእንግሊዝኛ ቋንቋ የሚማሩት 20 ደቂቃ፣ የሁለተኛ ዓመት ተማሪዎች 25 ደቂቃ፣ ሶስተኛ ዓመት ደግሞ 30 ደቂቃ ነው። ቢቢሲ ያነጋገራቸው ሁለት የግል ትምህርት ቤቶች እስካሁን ድረስ በይፋ መጽሐፉ እንዳልተላከላቸው ገልጸዋል። የአዲስ አበባ የግል ትምህርት ቤቶች አሰሪዎች ማህበር ፕሬዚዳንት አቶ አበበ ጣሰው ከዚህ ቀደም በተደረገ ስብሰባ ላይ በአዲስ ዓመት የቅድመ መደበኛ የእንግሊዝኛ ቋንቋ ትምህርት እንደሚጀመር መገለጹን ለቢቢሲ ተናግረዋል። ቢቢሲ በጉዳዩ ላይ ከአዲስ አበባ ትምህርት ቢሮና ከትምህርት ሚኒስቴር ተጨማሪ መረጃ ለማግኘት ያደረገው ጥረት አልተሳካም።